X Empire airdrop ወደ መጨረሻ እየደረሰ ይገኛል። እስካሁን በቃላቸው ነው እየሄዱ ያሉት እና አሁን የቀረው እንግዲህ mining አልቋል። Token distribution እና listing date ነው። እሱን ደግሞ እየሰሩበት እንደሆነ በ official ቴሌግራም channel ኣቸው announce አድርጎናል። እንግዲህ እዚህ airdrop ላይ participate ለማድረግ ወይ ደግሞ አሪፍ coin የምታገኙበት በሁለት criteria አካፍሎ ነው ያስቀመጡት ማለት ነው። Criteria ን ሁለት ቦታ ነው አካፍሎ ያስቀመጡት። አንደኛ primary criteria ብለዋል። ሁለተኛ ደግሞ additional criteria ብሎናል ማለት ነው። So እነዚህ primary እና additional criteria የሚባሉ እነማን ናቸው፣ ምንድን ናቸው የሚለውን በዚህ ቪዲዮ የምናይ ይሆናል። ሌላ ነገር ደግሞ ምንድነው፣ እስካሁን ያልጀመራችሁ airdrop በጣም ወሳኝ ናቸው፣ አሪፍ ናቸው፣ legit ናቸው። ብትሰሩበት ውጤታማ ወይ ደግሞ ትርፋማ ልትሆኑ ትችላላችሁ ብዬ ያሰብኩት ሶስት airdrop ኦች ደግሞ መጨረሻ ቪዲዮ ላይ እጠቁማችኋለሁ። Link ኡንም የት እንደምታገኙ ማለት ነው። So ለዚህ YouTube channel እንግዲህ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። ቪዲዮን ደግሞ like እና share አድርጉ። ብዙ ቪዲዮቼ viral እየወጡ አይደለም እና like እና share ብታደርጉ በጣም ደስ ይለኛል። ጥያቄ ሀሳብ ካላችሁን comment ላይ ጻፉልኝ እላችኋለሁ። እንግዲህ ቤተሰብ X Empire እስካሁን ባለው ቃል ነው እየሄደ ያለና listing date ኡም እየተቃረበ እንደሆነ token distribution ም እንደሚደረግ ተናግሮናል። So ይሄ airdrop ላይ እንግዲህ አካል ለመሆን ሁለት ቦታ አካፍሎ ነው criteria ውን ያስቀመጡት። አንደኛ primary criteria ብለዋል ማለት ነው። Primary criteria ላይ እንግዲህ አንደኛ ላይ ያስቀመጡት፣ እንደ primary criteria አንደኛ point ላይ ያስቀመጡት number and quality of invite friends ይላል ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር invite ስላደረጋችሁ ብቻ ሰውን እነዛ invite ያደረጋችሁ ሰዎች ትክክለኛ እየሰሩበት ነው፣ በ quality እየሰሩበት ነው የሚለው ነገር እዚህ ጋር የሚታይ ይሆናል ማለት ነው። ለምሳሌ 100 ሰው invite ካደረጋችሁ ከ100 ሰው ደግሞ 50 ሰው በደንብ የሚሰራ ከሆነ በዛ ነው calculate የሚደረግላችሁ ማለት ነው። ይሄ አንደኛ ከ primary criteria አንደኛ ላይ ያስቀመጡት number and quality of invite friend ብሎናል ማለት ነው። ይሄን ነው። ሁለተኛ ላይ ያስቀመጡት እንደ primary criteria profit per hour ነው። እንግዲህ ቤተሰብ ስለዚህ ነገር ተናግሬያለሁ። ከዚህ በፊትም Hamster Kombat ላይ የሰራችሁ ሰዎች ታውቁታላችሁ። Profit per hour በጣም value እንዳለው፣ ከ coin ይልቅ profit per hour ቦታ እንደሚሰጠው ተናግሬያለሁ። በዚህ በ X Empire ዙሪያም በቪዲዮ ነግሬያችኋለሁ። So እዚህ ጋር profit per hour ሁለተኛ criteria ሆኗል ማለት ነው። Primary criteria ሆኖ ሁለተኛ ላይ ያስቀመጡት profit per hour ነው ማለት ነው። ሶስተኛ ላይ ያስቀመጡት ደግሞ number of complete quests ነው። እነዚህ እንግዲህ daily task ኦች የምትሰሩ አለ፣ ቪዲዮ እያያችሁ ኮድ እያስገባችሁ የነበረ ነገር አለ። ሌላ ደግሞ riddle እና rebus የሚባሉ አሉ እና እነዚህ activity ዎች ሁሉ number of complete quests ይባላሉ ማለት ነው። So እነዚህ እንደ primary criteria ያስቀምጠዋል ሶስቱን ማለት ነው። ሌላ ነገር ደግሞ ምንድን ነው፣ እንደ additional criteria ያስቀመጠ ነገር ደግሞ አንደኛ ላይ wallet ጋር connect ማድረግ ነው። Especially TON wallet ጋር፣ maybe ቴሌግራም wallet ሊሆን ይችላል፣ Tonkeeper ሊሆን ይችላል፣ ሌላ wallet ኦቹም TON address የሆኑ ጋር connect ማድረግ ከ additional criteria አንደኛ ላይ ያስቀመጠው wallet ጋር connect ማድረግ ነው ማለት ነው። ሌላ ነገር ደግሞ እንደ ሁለተኛ ላይ ያስቀመጠው additional criteria ነው ብሎ ሁለተኛ ላይ ያስቀመጠው TON transaction ነው። እንደምታውቁት ብዙ ልጆች 0.5 TON transaction አድርገነዋል፣ አድርጋችኋል። እዚህ ላይ ግን እንደ additional criteria ነው ያስቀመጡት ማለት ነው። ሌላ ነገር ደግሞ donate የምለው አለ። እሱንም 0.1 TON ከፍላችሁ እሱንም active ያደረጋችሁ ሰዎች አላችሁ፣ ያላደረጋችሁም አላችሁ። እሱም እንደ additional criteria መጥቷል ማለት ነው። እንደ additional criteria ሶስተኛ point ላይ ያነሱት ቴሌግራም premium ለሆኑ ሰዎች ማለት ነው። Especially ብዙ ሰዎች normal ቴሌግራም user ነን፣ ነገር ግን ለቴሌግራም premium user ለሆኑ ሰዎች እዚህ ጋር additional criteria ወይ ደግሞ ተጨማሪ ነገር ሊያገኙ ይችላሉ ማለት ነው። Normal ቴሌግራም user እና premium ቴሌግራም user እዚህ ላይ እኩል ላይሆን ይችላል ማለት ነው። So እነዚህን ሶስቱን እንደ additional criteria አስቀምጦልናል ማለት ነው። So እንደ primary criteria ያስቀምጡልናሉ፣ እንደ additional ም ያስቀምጡልናሉ። So እነዚህን አይታችሁ ደግሞ እናንተ ምን ያህል ነው የሚያገኘው ብላችሁ ራሳችሁን መጠየቅ ትችላላችሁ ማለት ነው። ሌላ ነገር ደግሞ ምንድን ነው?
በጣም አሪፍ ናቸው። መጀመሪያ ላይ እንደተናገርኩ ማለት ነው። በጣም አሪፍ ናቸው። እነዚህ airdrop ኦች ላይ ብትሰሩ በጣም ትርፋማ ትሆናላችሁ ብዬ ያሰብኩት ሶስት airdrop ኦች link ኡን እዚሁ መጀመሪያ comment ላይ አስቀምጥላችሁ ወይ ደግሞ ቴሌግራም ቻናል ላይ ታገኙታላችሁ link ኡን ማለት ነው። ሶስቱንም እንደምታውቁት እንግዲህ OKX wallet፣ Binance፣ Bybit፣ Bitget የሚባሉ ኤክስቼንጆች ወይ ደግሞ wallet ኦች ብዙ ጊዜ airdrop ን list ሲያደርጉ ነው የምናየው። ነገር ግን አሁን እነዚህ wallet ኦች፣ እነዚህ exchange ኦች የራሳችን airdrop ለምን አይኖርም ብሎ አስቦበት airdrop create አድርጎልናል ማለት ነው። እነሱም ማን ነው? አንደኛ Binance ነው። Binance ያመጣው airdrop የቴሌግራም bot ሆኖ አሪፍ የሆነ airdrop ነው። Moonbix ይባላል ማለት ነው። Maybe ጀምራችሁም ሊሆን ይችላል። ጀምራችሁ ከሆነ በደንብ ጠንክራችሁ እንዲሰሩበት ነው recommend የሚያደርጋችሁ። ካልጀመራችሁ ግን ቶሎ ብላችሁ እንድትጀምሩ፣ ገና አሁን ስለሆነ launch የተደረገው አሪፍ coin ልታገኙ ስለምትችሉ በደንብ እንድትሰሩበት ይላችኋለሁ። እዚህ Moonbix ላይ ስትገቡ እንግዲህ ምንድነው መጥመድ ነው ከእናንተ የሚጠበቀው። በስህተት ግን ጥቁሩ ወይ ደግሞ ድንጋዩን መጥመድ የለባችሁም። ከዛ ውጭ ግን ቢጫዎቹን መጥመድ ነው። ከዛ coin ይጨምርላችኋል ማለት ነው። በዛ መልክ ነው የምትጫወቱት። ይሄ airdrop በጣም አሪፍ ነው። ቅድም እንደነገርኳችሁ link ኦቹን ደግሞ በመጀመሪያ comment section ላይ ታገኙታላችሁ ሶስቱንም ማለት ነው። ወይ ደግሞ ቴሌግራም ቻናሌ ላይ በዚህ user name ወደ ቴሌግራም ስትሄዱ ታገኙታላችሁ ማለት ነው። ሁለተኛ ላይ ደግሞ ምንድን ነው? KuCoin ራሱ ያመጣ airdrop ነው። እሱም ምንድን ነው የሚባለው? SKuCoin ይባላል ማለት ነው። እዚህ ላይ tap tap እያደረጋችሁ ነው coin የምትሰበስቡበት። እዚህ ላይም በጣም አሪፍ ነው። KuCoin wallet ወይ ደግሞ exchange በራሱ ያመጣ airdrop ነው ማለት ነው። So እዚህ ላይም ያልጀመራችሁ ሰዎች ካላችሁ ቶሎ ብላችሁ ጀምራችሁ እንድትሰሩበት፣ የጀመራችሁ ደግሞ ጠንክራችሁ ስሩበት ይላችኋለሁ። ሶስተኛና የመጨረሻ አሪፍ airdrop ነው ያልኩት OKX ያመጣ airdrop ሲሆን OKX Racer ይባላል ማለት ነው። ይህ ትንሽ እየቆየ ነው አሁን፣ ትንሽ ከነዚህ ትንሽ ከ Binance ምናምን የቆየ ስለሆነ አሁንም ጊዜ ያላችሁ ጀምሩበት እላችኋለሁ። ይሄ ደግሞ ምንድነው? እዚህ ላይ ስትገቡ የቢትኮይን ዋጋ ነው የምትገምቱት ማለት ነው። 5 ሰከንድ ውስጥ ይጨምራል ወይ ይቀንሳል ብላችሁ ነው የምትገምቱት። እና moon ካላችሁ moon ወይ ደግሞ በዚህ በግራ በኩል ያለ moon የሚለው click ስታደርጉ በዛች 5 ሰከንድ ውስጥ የቢትኮይን ዋጋ ከጨመረ በ percent ኡ ነው የሚያባዛላችሁ ማለት ነው። Percent ኡን አባዝቶ ይጨምርላችኋል ማለት ነው የሰበሰባችሁ coin ላይ። አይ እዛ በዛች time ደግሞ doom ካላችሁ ደግሞ ቢትኮይን ዋጋ በዛች 5 ሰከንድ ውስጥ ከቀነሰ ምንድን ነው የሚሆንላችሁ ማለት ነው? ከቀነሰ በዛ ነው add የሚያደርግላችሁ ማለት ነው። So የቢትኮይን ዋጋ በ5 ሰከንድ ውስጥ ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል ብላችሁ select ነው የምታደርጉት ማለት ነው። እናንተ እዛው ደግሞ እንዳገኛችሁና እንዳላገኛችሁ እዛው ይነግራችኋል ማለት ነው። በዚህ መልክ ነው የምትጫወቱት እዚህ OKX Racer ላይ ማለት ነው። Maybe ጥያቄ የሚሆንባችሁ ነገሮች ካሉ comment ላይ ጻፉልኝ፣ በደንብ እናወራበታለን። በነገራችን ላይ በዚህ YouTube channel ላይ አሪፍ አሪፍ ነገሮች እንሰራለን ብዬ አስባለሁ። እንዲሁ ደግሞ በቲክቶክም እዚሁ ቲክቶክን description ላይ ያለ ቴሌግራም ቻናሌ ላይም ብዙ ጊዜ ቪዲዮ ለመስራት የማይመችን condition ሲኖሩ information እዛው ላይ update ስለሚያደርጋችሁ ቴሌግራም channel ኤንም join አድርጉ እላችኋለሁ። የትኛውም ጥያቄ ልትጠይቁ ትችላላችሁ። የምችለውን ያህል እመልስላችኋለሁ። የማልችለው ደግሞ እኛም አንድ ላይ search የምናደርግ ይሆናል ማለት ነው። Thank you so much። መልካም ጊዜ። በጣም ወዳችኋለሁ። አመሰግናለሁ።